ታይሮይድ ከአንገት ስር የሚገኝ የቢራቢሮ ቅርጽ ያለው እጢ ነው። የታይሮይድ ሆርሞኖች ሜታቦሊዝምንና የኃይል አጠቃቀምን በመቆጣጠር ረገድ ወሳኝ ሚና ይጫወታሉ። እነዚህ ሆርሞኖች በሁሉም የሰውነት ተግባራት ላይ ተጽዕኖ ያሳድራሉ። ሰውነታችን በቂ የታይሮይድ ሆርሞን ማምረት ካልቻለ የታይሮይድ እጥረት ይከሰታል። ይህም hypothyroidism በመባል ይታወቃል። በሰውነታችን ውስጥ በቂ የታይሮይድ ሆርሞን መጠን ከሌለ የሰውነታችን ተግባራት ፍጥነት መቀነስ ይጀምራሉ። Hypothyroidism አብዛኛውን ጊዜ ከ60 ዓመት በላይ የሆኑ ሰዎችን የሚያጠቃ ሲሆን ከወንዶች ይልቅ በሴቶች ላይ የተለመደ ችግር ነው። ታዲያም hypothyroidism ወይም ደግሞ የታይሮይድ ሆርሞን እጥረት ሲከሰት የሚታዩ ጠቋሚ ምልክቶች ምንድን ናቸው የሚለውን በዚህ የጤና ትምህርት ላይ የምናይ ይሆናል። ዶክተር አማኑኤል ነኝ። ይህን ቪዲዮ እስከ መጨረሻው ተከታተሉት፣ እንዲሁም ደግሞ share በማድረግ ጀምሩ። መልካም ቆይታ። አንደኛ፣ ድካም። ድካም በጣም ከተለመዱት የ hypothyroidism ወይም ደግሞ የታይሮይድ ሆርሞን ማነስ ምልክቶች ውስጥ አንዱ ነው። የዚህ ሆርሞን እጥረት ያለባቸው ሰዎች በጣም የድካም ስሜት ስለሚሰማቸው እንደ ወትሮ የዕለት ተዕለት ስራቸውን ማከናወን ይቸግራቸዋል። በቂ እንቅልፍ ቢያገኙም እንኳን ድካም ይሰማቸዋል። ለ hypothyroidism የሚደረግ ሕክምና ይህንን ችግር ያስተካክላል። ሁለተኛ፣ የክብደት መጨመር። የታይሮይድ ሆርሞኖች የሰውነትን ክብደት፣ የምግብ አወሳሰድን፣ የስብና የስኳር ሜታቦሊዝምን ለመቆጣጠር ይረዳሉ። የታይሮይድ ማነስ ሜታቦሊዝምን ያዘገያል። ይህም ክብደት እንድንጨምር ያደርገናል። ሜታቦሊዝም ማለት ምግብ ማለትም የተመገብነው ምግብ ወደ ኃይል የሚቀየርበት ሂደት ማለት ነው። የታይሮይድ ሆርሞን እጥረት ያለባቸው ሰዎች የሰውነት ክብደት መጨመርና ውፍረት ያጋጥማቸዋል። እነዚህ ሰዎች ብዙውን ጊዜ ፊታቸው ላይ ማበጥ እንዲሁም ደግሞ በሆድ አካባቢና ወይም ደግሞ በሌሎች የሰውነት ክፍሎቻቸው ላይ ከመጠን በላይ ክብደት ወይም ደግሞ ስብ ይኖራቸዋል። ታዲያም በዋነኛነት የታይሮይድ ሆርሞን ማነስ ሲኖር ሜታቦሊዝም ስለሚቀንስ ክብደት እንድንጨምር ያደርገናል ማለት ነው። ሶስተኛ፣ የጡንቻዎችና የመገጣጠሚያዎች ህመም። Hypothyroidism ወይም ደግሞ የታይሮይድ ሆርሞን እጥረት የአንድን ሰው ጡንቻዎችና መገጣጠሚያዎችን በብዙ መንገዶች ይጎዳል። ይህም የጡንቻና የመገጣጠሚያ ህመም፣ አለመታዘዝ ወይም ደግሞ ግትርነት፣ የመገጣጠሚያዎች እብጠት፣ የጡንቻ መልፈስፈስ እንዲሁም ደግሞ ድክመትን ያስከትላል። በተጨማሪም ጥናቶች በታይሮይድ ችግርና እንዲሁም ደግሞ በ rheumatoid arthritis መካከል ግንኙነት እንዳለ ይጠቁማሉ። Rheumatoid arthritis ማለት የመገጣጠሚያ ህመም ማለት ነው። አራተኛ፣ የስሜት መለዋወጥ። Hypothyroidism ላለባቸው ሰዎች ጭንቀት፣ መረበሽ፣ ትኩረት ማድረግ አለመቻል እንዲሁም ደግሞ መደበር አይነት ስሜት ሊያጋጥማቸው ይችላል። እንዲሁም የማስታወስ ችግር፣ የማሰብና እንዲሁም ደግሞ የንግግር ችግር ያሉ በአእምሮ ተግባር ላይ መስተጓጎል ሊያጋጥማቸውም ይችላል። አእምሯችን በትክክል እንዲሰራ የታይሮይድ ሆርሞኖች ያስፈልጉታል። በመሆኑም የዚህ ሆርሞን እጥረት እነዚህ ምልክቶች የሚያስከትል ይሆናል ማለት ነው። አምስተኛ፣ የብርድ ስሜት መሰማት። የታይሮይድ ማነስ ሜታቦሊዝምን ይቀንሳል ወይም ደግሞ ያዘገያል። ይህም የሰውነት ሙቀት መጠንን እንዲቀንስ ያደርጋል። ስለዚህ ዝቅተኛ የታይሮይድ ሆርሞን ያላቸው ሰዎች ሁልጊዜ የብርድ ስሜት ሊሰማቸው ይችላል ወይም ደግሞ ቅዝቃዜን የመቋቋም አቅማቸውም ዝቅተኛ ይሆናል። በሞቃት ክፍል ውስጥ ሆነውም እንኳን ወይም ደግሞ በቅዝቃዜ ወራት እንኳን የብርድ ስሜት ሊሰማቸው ይችላል። የቅዝቃዜ ስሜቱ በእጅ ወይም ደግሞ በእግር ወይንም ደግሞ ሙሉ ሰውነትንም ሊሰማ ይችላል። ይሁን እንጂ ይህ ምልክት የታይሮይድ ማነስ ብቻ አይደለም። የደም ዝውውር ችግር ወይም ደግሞ የደም ማነስም የቅዝቃዜ ወይም ደግሞ የብርድ ስሜት እንዲሰማን ያደርጋል። ስድስተኛ፣ የሆድ ድርቀት ወይም ደግሞ የአንጀት ድርቀት። የምግብ መፈጨት በታይሮይድ ሆርሞን ማነስ ምክንያት ሊስተጓጎል የሚችል ሌላው የሰውነታችን ተግባር ነው። የታይሮይድ ሆርሞን ዝቅተኛ መሆን የምግብ መፈጨት ሂደትንም ያዘገያል። ይህም የአንጀት ድርቀትን የሚያስከትል ይሆናል። በሳምንት ከ3 ጊዜ ያነሰ ሰገራን ማስወገድ የአንጀት ድርቀት ነው። ሰባተኛ፣ ከፍተኛ ኮሌስትሮል። የታይሮይድ ሆርሞን ከመጠን በላይ የሆነ ኮሌስትሮልን በጉበት በኩል ከሰውነታችን ለማስወገድ ወሳኝ ሚና አለው። ዝቅተኛ የታይሮይድ ሆርሞን ሲኖር ጉበት ይህንን ተግባር ለመፈጸም ይታገላል። እናም የደም የኮሌስትሮል መጠን ይጨምራል። ጥናቶች እንደሚያሳዩት ከሆነ እስከ 13% የሚደርሱ ከፍተኛ ኮሌስትሮል ያላቸው ሰዎች የታይሮይድ መጠናቸው አነስተኛ ነው። ስለሆነም ከፍተኛ ኮሌስትሮል ያላቸው ሰዎች የታይሮይድ ሆርሞናቸውን በመደበኛነት እንዲመረመሩ ወይም ደግሞ እንዲለኩ ይመከራል። የታይሮይድ ችግርን ማከም የኮሌስትሮል መጠንን ዝቅ የሚያደርጉ መድኃኒቶችን በማይወስዱ ሰዎች ላይ እንኳን የኮሌስትሮል መጠናቸውን ለመቀነስ ይረዳል። ከዚህ ጋር በተያያዘ እንዲሁም ደግሞ በልብ ላይም ችግሮችን ሊፈጠር ይችላል። ይህም ማለት የልብ ምት ፍጥነት መጨመርም አንዱ የታይሮይድ ማነስ ምልክት ሊሆን ይችላል ማለት ነው። ስምንተኛ፣ የፀጉር መርገፍ። የታይሮይድ ችግሮችን ጨምሮ የሆርሞን መዛባት ለፀጉር መርገፍ አስተዋጽኦ ያደርጋል። የታይሮይድ ሆርሞኖች ለፀጉር እድገትና ጤና በጣም አስፈላጊ ናቸው። Hypothyroidism ወይንም ደግሞ ዝቅተኛ የታይሮይድ ሆርሞን የፀጉር መርገፍን ሊያስከትል ይችላል። የፀጉር መርገፉም በአናት ፀጉር፣ ቅንድብ፣ በእግር እንዲሁም ደግሞ በሌሎች የሰውነት ክፍሎች ላይ ሊታይ ይችላል። የታይሮይድ ችግር ያለባቸው ሰዎች ለ alopecia የመጋለጥ እድላቸው ከፍተኛ ነው። Alopecia ማለት ላሽ የምንለው የቆዳ ችግር ነው። ይህም የፀጉር መርገፍን የሚያስከትል የቆዳ ችግር ነው። ዘጠነኛ፣ የቆዳ መድረቅና የጥፍር መሳሳት ወይም ደግሞ መሰባበር። የታይሮይድ እጥረት በተለያየ መንገድ ቆዳችንን ይጎዳል። ለምሳሌ የቆዳ መድረቅ፣ መገርጣት፣ የቆዳ መሳሳት አይነት ችግሮችን በቆዳችን ላይ ያስከትላል። Hypothyroidism ያለባቸው ሰዎች እንዲሁ በቀላሉ የፀጉር መሰባበርና የጥፍር መሰባበር እንዲሁም ደግሞ መሳሳት ሊኖርባቸውም ይችላል። እነዚህ ምልክቶች ብዙውን ጊዜ ሰዎች የታይሮይድ ሆርሞኖችን ሕክምና ከጀመሩ በኋላ የሚጠፉ ናቸው። 10ኛ፣ እንቅርት ወይም ደግሞ goiter። Goiter ወይም ደግሞ እንቅርት በአንገት ስር የሚፈጠር እብጠት ሲሆን የታይሮይድ እጢ መጨመር ነው። እንቅርት ከእብጠቱ ባለፈም ሳል፣ የድምፅ መጎርነንና እንዲሁም ደግሞ ለመዋጥ እንዲሁም ለመተንፈስ መቸገር አይነት ምልክቶችን ያስከትላል። 11ኛ፣ የወር አበባ መዛባት። የታይሮይድ ሆርሞን ማነስ ከባድ ወይም ደግሞ መደበኛ ያልሆነ የወር አበባ ምልክቶችን ያስከትላል። ይህም የሚከሰትበት ምክንያት ታይሮይድ በወር አበባ ላይ ሚና ያላቸውን ሌሎች ሆርሞኖችን ስለሚጎዳ ነው። የታይሮይድ ሆርሞን በ ovary ና እንዲሁም ደግሞ ማህፀን ላይ ተጽዕኖ ያሳድራል። በመሆኑም የዚህ ሆርሞን ማነስ ሲኖር በወር አበባ ላይ ለውጦች ይከሰታሉ ማለት ነው። ስለሆነም እነዚህ በዋነኛነት 10 ምልክቶች በሰውነታችን ውስጥ የታይሮይድ ሆርሞን ማነስ ሲኖር የሚታዩ እንዲሁም ደግሞ የሚከሰቱ ምልክቶች ናቸው። ቅድም እንዳልነው የታይሮይድ ሆርሞን ማነስ ከወንዶች ይልቅ በሴቶች ላይ በብዛት የሚስተዋል ችግር ነው። ታዲያም እነዚህ ምልክቶች ሲታዩ ወይም ደግሞ እነዚህ ምልክቶች ሲያጋጥሙ ችላ ማለት አያስፈልግም ማለት ነው። የታይሮይድ ሆርሞን ማነስ የተለመደ የሆነ የጤና ችግር ነው። የተለያዩ ምልክቶችን ለምሳሌ እንደ ድካም፣ ቅድም እንዳልነው የክብደት መጨመር ወይም መወፈር፣ የብርድ ስሜት መሰማት፣ በተጨማሪም በፀጉር ጥፍርና በቆዳችን ላይም የተለያዩ ለውጦችን ያስከትላል። ምክንያቱ ያልታወቀ ድካም ወይም ደግሞ ሌሎች የታይሮይድ ማነስ ምልክቶች ሲከሰቱ ሐኪም ማየት በጣም አስፈላጊ ነው። ሕክምና ካልተደረገለት የታይሮይድ ሆርሞን መቀነስ እንደ መሃንነት፣ ውፍረትና የልብ በሽታ የመሳሰሉ ከባድ የጤና ችግሮችንም ሊያስከትል ይችላል። በመሆኑም ችላ ሳትሉ ለምልክቶቹ ትኩረት መስጠት ያስፈልጋል ማለት ነው።